ትውልድ ላይ ነው የምትሰሩት። ተልእኮ ለትውልድ ማለት ዱላ ቅብብሎሽ ነው። አንድ ሰው ብቻ ይዞት የሚሮጠው ሳይሆን ለብዙ ትውልድ የሚቀበል ነው። ሌላ ደግሞ የምናቀባብለው እኛ ሌላ ርዕዮተ ዓለም የለንም። ያለን አንድ ነገር ነው፣ እሱም ኢየሱስ ያድናል ነው። አሜን ነው። ሌላ ተልእኮ ለትውልድን ራእይ ምንድን ነው ብላችሁ ብትሉ ብዙ ሌሎች በዛ ውስጥ የሚሰሩ ስትራቴጂዎች ሊኖሩ ይችላሉ እንጂ ዋናና ዋና ሀሳቡ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች በመስቀል ላይ ቤዛ ሆኗል። የሰው ልጆችን ከበደልና ከኃጢአታቸው ተቤዥቷቸዋል። ይሄን ኢየሱስን የሕይወቱ አዳኝና ጌታ አድርጎ የሚቀበል ሰው የዘላለም ሕይወት ያገኛል። አሜን ነው። ይሄ ነው እውነቱ። በቃ ይሄንን ከትውልድ ወደ ትውልድ ለማሸጋገር ነው። ሌላ ነገር የለም። በቃ ለመብላት ለመጠጣት ሰው ራእይ አይቀበልም። Fair ም አይደለም። በቃ ለመብላት ለመጠጣት ራእይ አያስፈልግም። መስሪያ ቤት መግባት ነው አይደለ እንዴ? ይሄ በጣም ትልቅ የትውልድ አገልግሎት ነው እና ዛሬ አንድ ነገር ያለነውንም ወደፊት የሚመጣውንም ትውልድ በተልእኮ ለትውልድ ውስጥም ያላችሁን ወንድሞችና እህቶች አንድ በቃ ልቤ ውስጥ የሚሰማኝና በዚህ አሁን በወርቃማው generation ውስጥ ልንሰራ የሚገባው ትኩረት ልንሰጠው የሚገባውን ነገር ለትንሽ ደቂቃ እናገራለሁ። ጌታ የተመሰገነ ይሁን እና በጣም ልቤን ሞልቶ ከእውነት ደስ ብሎኝ ነው እናንተ መካከል ይህን ስናገር። ጌታ የተመሰገነ ይሁን። በጣም ቀለል ያልኩ ሰው እንደሆንኩ ታውቃላችሁ። ቀለል ያለ መልእክት ነው የምናገረው። ክብር ለኢየሱስ ይሁን። እኔ እንደ Apostle ዘላለም እንዲህ ውስብስብ አላደረገውም። በቃ ቀጥ አድርጌ በሰላም በቃ ምን ነው ክብር ለኢየሱስ ይሁን። ስለዚህ እኔ ቀጥ ያለ መልእክት በጣም የሚደንቅ ነገር እናገራለሁ። ክብር ለኢየሱስ ይሁን። አሜን ነው። ከዛ የሚቀጥለው ሳምንት ዘሌ ይተነትንላችኋል። ኢየሱስ ጌታ ነው። By the way ቅድም እኔ ዴቭን እነዚህን 25 ዓመቶች እንግዲህ እቺ church ከተመሰረተች ሳቀው በቃ በራሳችን ነገር አውርተን ተጫውተን ነው የምንለያየው ያላችሁ፣ እኔም በግል ከዘላለም ጋር በምንገናኝበት ሰዓት ሁልጊዜ እነግረዋለሁ። ሁሉም ሰው ካልተቀራረበ በስተቀር ሰውን በሩቅ ሲያይ እንደ ተለያየ አይነት ነገር ሊተያይ ይችላል። በቅርበት መተያየት፣ ሰውን መቅረብ፣ ከሰው ጋር መተዋወቅን የመሰለ ትልቅ ነገር የለም እና የማደንቅለት በጣም ከእውነት በጣም ሰው ወዳድ ነው። ለሰው ያለው አክብሮት በጣም ደስ ይለኛል። ትልቁም ጋር ትንሹም ጋር አንድ አይነት ሰው ነው። ጌታ የተመሰገነ ይሁን እና በጣም እኔ በጣም ነው የምወድህ። እግዚአብሔር አምላክ ያክብርህ። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለማን ይሁን? ለኢየሱስ ይሁን። በነገራችን ላይ አንድን ነገር ስናደርግ የእውነት ልናደርግ ይገባል። ማለት ጌታ ራሱ ሽንገላን ጠላው ነው የሚለው። ሽንገላ የተጠላ ነገር ነው። እኛ አበሾች መካከል ደግሞ እንደ ሽንገላ በጣም ስራውን የሰራ እንትን አላየሁም። እኔ በጣም ሽንገላ መጥፎ ነው፣ ደስም አይልም። በቃ ሽንገላ የሌለበት ህይወት ኖረን እንድናልፍ ጌታ ይርዳን። እውነት ለመናገር አንድ እኮ ሌባ የሆነ ሰው የኔና የእናንተ አባት የሆነው ኢየሱስ ጋር መጥቶ ጌታ ሆይ እኔ ሌባ ነኝ ካለው፣ ጌታ ኢየሱስ እኔ ሌባ ነኝ ያለውን ሰውዬ እዚህ ጉባኤ ላይ ቢያስተዋውቀው ሌባው ልጄ ብሎ ነው የሚያስተዋውቀው? ታማኙ ልጄ ብሎ ነው የሚያስተዋውቀው። ለምን ብትሉ ሌባ ነኝ ማለት እኮ ነው ታማኝነት። እየሰማችሁ ነው። ጌታ ሌባ ነኝ ካለ ጌታ በቃ አመነ ሰው። ስለዚህ ምን ይለዋል ጌታ? ታማኙ ልጄ ይለዋል። ከላዩ ላይ ያለውን ነገር ሰብሮ ምን ያደርገዋል? በቤቱ ያኖረዋል። ይሄ ነው የአባታችን ቤት። ከዚህ ውጪ ሌላ ነገር የለም። ምንም አዲስ የተፈጠረም ነገር የለም። ስለዚህ የምንኖረው አንድ ጊዜ ነው እዚህ ምድር ላይ። አሜን። እከሌና እከሌን በምንም አይነት ጉዳይ ለከሌ ለከሊት ሳንል ልባችን ሕሊናችን የሚፈቅደውን ነገር አድርገን በትክክል እንደ እግዚአብሔር ቃል የሆነውን ነገር አድርገን እንድናልፍ ጌታ ይርዳን። አሜን ነው። ከይሉኝታ ውጭ ከሽንገላ ውጭ የሆነ እውነት ላይ ተመርኩዘን ነገሮችን አድርገን እንድናልፍ። በመሰረቱ ይኸውላችሁ ዛሬ ቅዳሜ አይደለ? ነገ ምንድን ነው? ስለዚህ ከዛሬ ይልቅ ነገ ሞት ለሚባለው ወይም ደግሞ ጌታ ለሚመጣበት ቀን እየቀረብን ነው እንጂ የምንሄደው እየራቅን አይደለም የምንሄደው። ስንኖር ወደዛ ነገር ወደ ጌታ እንደሚሄድ ሰውና ወይም ጌታ ሲመጣ እንደሚገናኝ ሰው እየቀረበ እንደሚሄድ ሰው ልንኖር የሚገባው እንጂ የበለጠ እንደው በጣም ረዥም ሌላ ሌላ ነገር እንዳለ እዚህ ምድር ላይ በቃ እንደው 300 400 ዓመት እንደሚኖር ሰው ማሰብ መቻል የለብንም። ስለዚህ እውነት አድርገን የልባችን አድርገን ሕሊናችን ሳይወቀስ ነገሮችን አድርገን እንድናልፍ ነው የሚያስፈልገው። ክብር ለኢየሱስ ይሁን። ስለዚህ ሁሉም ሰው መቼም ማንም ሰው ከሕሊናውና ከእግዚአብሔር ሊያመልጥ አይችልም። በዚህ ደግሞ እግዚአብሔር ይባርካችሁ። ኢየሱስ ክርስቶስ ያድናል። ስለዚህ ፍጹም ደስተኞች ሆነን ዛሬ በልብ ያለውን ሀሳብ ሳቀርብላችሁ ከልብ ሁል ጊዜ እንድታደርጉትና ሁሌ ይሄ ነገር ወደ አይምሯችሁ እንዲመጣ በክርስቶስ ፍቅር ለምናችኋለሁ። ጌታ ይባረክ።